وارتحل في طلب العلم فما نال نور العلم إلا من رحل.
الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، أيها الأحبة في الله، أحباب الكرام، السلام عليكم ورحمة الله وبركاته. خير إن شاء الله. أحبابي أحبتي، የአላህ ስብሓነሁ ጀለ ወዓላ ፍቃድ ከሆነ ለዛሬ የምንነጋገርበት መውዱዕ አዙልም ወዓቂበቱህ፣ ዙልምና ፍጻሜው በሚል ርዕስ ይሆናል። ምናልባት አሕባቢ አሕበቲ፣ በአሁን ሰዓት እንግዲህ ስለ የትኛው የዙልም አይነት ነው የምናወራው ብለን እንደው ዑንዋን መስጠት እንጂ የዙልሙ ሁኔታ መጠናከሩና መብዛቱ ለማንም ማብራሪያ የሚሽት ጉዳይ አይደለም። በጣም ዙልም በአሁን ሰዓት ተንሰራፍቷል። የዙልሙን ደግሞ ገፈት አጸፋ እየቀመስን እያጣጣምን ያለ ነው ማለት ነው። ዙልም ማለት ምን ማለት ነው? በመጀመሪያ ደረጃ ዙልም ማለት ምን ማለት ነው ወደሚለው ስንሄድ፣ ዙልም ማለት ወድዑ ሸይ ፊ ገይሪ መውዲዒህ፣ አንድን ነገር ያለ ቦታው ማስቀመጥ ማለት ነው። አንድን ነገር ያለ ቦታው ማስቀመጥ ዙልም ይባላል። እንግዲህ በአሁን ሰዓት ነገራቶች ያለ ቦታቸው እየተቀመጡ ነው ያሉት። አላህን ሱብሓነሁ ጀለ ወዓላ ፍጥረታት እያስቆጡ ነው ያሉት። ከዛ ውስጥ ሁላችንም የድርሻችንን እየፈጸምን ያለ ነው። ወደ አላህ ስብሓነሁ ጀለ ወዓላ መመለስ አለብን። አላህ ስብሓነሁ ጀለ ወዓላ በሐዲስ አልቁድሲ ስለ ዙልም ከባድነት መጠንቀቅ እንዳለብን እንዲህ በማለት አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ ተናግሯል። يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። ባሮቼ ወይ እኔ በደልም በነፍሴ ላይ ህርም አድርጌያለሁ ይላል። ስለዚህ ፈላ ተዛለሙ፣ አትበዳደሉ ይላል አላህ ስብሓነሁ ጀለ ወዓላ። በመጀመሪያ ደረጃ እዚህ ጋር አላህ ኒዳ ያደረገበትን ሁኔታ እስቲ እናስተውለው። يا عبادي إني حرمت الظلم على نفسي፣ እኔ በደልን በነፍሴ ላይ ህርም አድርጌዋለሁኝ አለ። ናም አላህ ጀለ ወዓላ إن الله لا يظلم مثقال ذرة፣ ማንንም አላህ ስብሓነሁ ወተዓላ የዘራ ያክል እንኳን የሚበድል አምላክ አይደለም። ታዲያ አሕባቢ፣ አላህ ስብሓነሁ ወተዓላ እንዲህ ከሆነ ምን አለ? በእኛ መካከል ደግሞ ሊኖር የሚገባውን ነገር ፈላ ተዛለሙ፣ ስለዚህ እናንተም እርስ በርሳችሁ አትበዳደሉ በማለት አላህ ጀለ ወዓላ በሐዲስ አልቁድሲ ተናገረ። ይህንን ሐዲስ ምን ያክል አስተውለነዋል? ወይስ ዙልም የሚባለውን ነገር ሌሎች የሚፈጽሙት እኛ ደግሞ ከዛ የጸዳንና የነጻን አድርገን ራሳችንን እየተመለከትን ነው? ያው በአሁን ሰዓት ያለው ትልቁ መቅሰፍት ሁሉም ራሱን አጥራርቶ ቁጭ አድርጓል። እኔ ይህንን አልፈጽመውም፣ ሌሎች ናቸው እየፈጸሙ ያሉት እንጂ እኔ አይነካካኝም እያለ ነው። ምናልባት በኋላ ላይ የአላህ ስብሓነሁ ጀለ ወዓላ ፍቃድ ከሆነ የዙልም አቅሳሞችን ስንመለከት ማናችንም እንዳላመለጥን እናስተውላለን። አቅሳሞቹን ስንመለከታቸው ማለት ነው። ጠይብ፣ ይህ ዙልም የሚባለው ነገር ቅድም እንዳልነው አንድን ነገር ያለ ቦታው ማስቀመጥ ነው። ማለትም ዲዱል ምንድነው ማለት ነው? ማለት ዓድል፣ የዓድል ማለት ነው ተቃራኒ ነው ማለት ነው። አላህ ስብሓንሁ ወተዓላ ስለተከበሩት ወራቶች ሲናገር ማለት ነው። ተመልከቱ፣ የቁርአን አንቀጽ መነሻው ስለምንድን ነው የሚያወራው? إن عدة الشهور عند الله 12 شهرا في كتاب الله በማለት አላህ ስብሓንሁ ወተዓላ እሱ ዘንድ ያሉ ወሮችን ከጠቀሰ በኋላ፣ እዛ ውስጥ ደግሞ የተከበሩ ወራቶች እንዳሉ ከጠቀሰ በኋላ፣ فلا تظلموا فيهن أنفسكم፣ ነፍሳችሁን አትበድሉ አለ። የሰው ልጅ እንግዲህ በእነዚህ ወራቶች ውስጥ ነው የሚኖረው። አመታቶችን የሚያስቆጥረው በእነዚህ ወራቶች ውስጥ ነው። እነዚህ የተከበሩ ወራቶችን እንዲሁም ጥቅል በሆነ መልኩ አላህ ስብሓንሁ ወተዓላ ስለ ወራቶች ተናግሮ ምን አለ? ፈላ ተዝሊሙ ፊህነ አንፉሰኩም፣ በዛ ውስጥ ነፍሳችሁን አትበድሉ አለ። ምን ማለት ነው? የምንኖረው በምን ውስጥ ነው? በእነዚህ ወራቶች ውስጥ ማለት ነው። እየተገላበጥን ያለ ነው በአላህ ስብሓንሁ ወተዓላ ኒዕማ ጸጋ። ታዲያ በዚህ በመኖር ሂደታችሁ ውስጥ ነፍሳችሁን አትበድሉ። እንዴት የሰው ልጅ ነፍሱን ይበድላል? በኋላ የዙልም አቅሳሞችን ስንመለከት በምን አይነት መልኩ ሰው ልጅ ነፍሱን የራሱን ነፍስ እንደሚበድል እናያለን። በእነዚህ ወራቶች ውስጥ ነፍሳችሁን አትበድሉ ማለቱ ቢፊዕል ልመዓሲ ወንጀልን በመፈጸም፣ ወተርክ ጣዓ እንዲሁም አላህ ስብሓነ ወተዓላ ያዘዘውን ትእዛዞችን በመተው ነው ነፍሳችሁን አትበድሉ በማለት አላህ ጀለ ወዓላ ለእኛ የገሰጸው ማለት ነው። ይህ እንግዲህ በሱረቱ ተውባ ቁጥር 36 ላይ የተናገረው። ጠይብ፣ አላህ ስብሓንሁ ወተዓላ በተለያየ መልኩ እንግዲህ የሰው ልጆችን ከዙልም ያስጠነቅቃል ማለት ነው። አሁን ባየነው ጥሪ አድርጎ የፍቅር የሆነ ጥሪን በማድረግ አላህ ስብሓንሁ ወተዓላ ከዙልም እንድንጠነቀቅ ተናግሯል። አሁን ደግሞ ተመልከቱ፣ በማስጠንቀቅ ደረጃ ላይ አላህ ስብሓንሁ ወተዓላ ስለ ዙልም አስከፊነት እንዲህ በማለት ተናግሯል። ፈወይሉን ሊለዚነ ዘለሙ ሚን ዓዛብ የውሚን አሊም ይላል አላህ ስብሓንሁ ወተዓላ። ፈወይሉን ወየውላቸው። ወይል የሚባለው ነገር ወየውላቸው አንደኛው ትርጉሙ ሲሆን፣ ሌላኛው በጀሃነም ውስጥ ያለ ዋዲ ያለላቸው ነው። ለማ ሊለዚነ ዘለሙ ለነዚያ ለበደሉት ማለት ነው። ማንን? ነፍሳቸውን ሊሆን ይችላል ወይም ሌላውን ለበደሉ ወየውላቸው ይላል አላህ ስብሓነሁ ወተዓላ። ሚን አዛብ የውሚን አሊም ከዛን ቀን አሳማሚ ቅጣት ወየውላቸው በማለት አምላክ አላህ ይናገራል። ይህንን በሱረቱ ዙኽሩፍ ቁጥር 65 ላይ የሚገኝ ነው። በሌላም መልኩ አላህ ስብሓነሁ ወተዓላ አሁን እንግዲህ ወይል እንዳለበት በመጥቀስ አስጠንቅቋል። ተመልከቱ፣ በሌላ ሱራ ላይ ደግሞ በጣም ሰፊ የሆነ ርዕስ ነው ይህ። ግን ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እያንዳንዱን አጠር አጠር አድርጌ ለማቅረብ እሞክራለሁ። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንደዚሁ ማለት ነው ምን ይላል? ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሳር። አላህ ምን ይላል? ወላ ተሕሰበነ አላህ፣ አላህን ስብሓነሁ ወተዓላ አታስብ። ምን አድርገህ? ጋፊለን ዝንጉ አድርገህ አትመልከተው አምላክ አላህን። ከማ አማ ያዕመሉ ዛሊሙን እነዛ በዳዮች የሚሰሩትን የሚረሳ የሚዘነጋ አድርገህ አታስብ። አላህ ሊያቆያቸው ይችላል። ኢነማ ዩአኺሩሁም እነሆ እኮ የሚያቆያቸው ሊየውሚን ለዛን ቀን ነው። ለየትኛው ቀን? ተሽኸሱ ፊህ ልአብሳር አይኖች ፍጥጥ የሚሉበት በድንጋጤ ማለት ነው። ከባድ ቀን ከመሆኑ የተነሳ አይኖች ለሚፈጡበት ቀን ነው አላህ የሚያቆያቸው። የዛን ቀን የሚገባውን ይሰጣቸዋል። ያቺ ከባድ ቀን የውመል ቂያማ ነች። የውመ የፍሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ ሊኩል ምርኢን ሚንሁም የውመኢዝን ሸእኑ ዩግኒህ። ያ ከባድ ቀን ለዛን ቀን አላህ ያቆያቸዋል። የያዛቸው ጊዜ የዛን ቀን ግን ማምለጫ አይኖራቸው። ነቢዩ ዓለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙሁ ዓለይህ ስለ ዙልም ማለት ነው አስከፊነት በሐዲታቸው ምን በማለት ተናገሩ? እተቁ ዙልመ፣ እተቁ ዙልም፣ በደልን ተጠንቀቁ፣ ዙልምን ተጠንቀቁ አሉ። ቅድም እንዳልኳችሁ ዙልም የሚባለው ነገር ነፍሳችንን መበደል ሊሆን ይችላል፣ ሌላውንም ሊሆን ይችላል። በደልን ተጠንቀቁ፣ ዙልምን ተጠንቀቁ አሉ የአላህ መልእክተኛ። ፈኢነ ዙልመ፣ በደል እኮ ዙሉማቱ የውመል ቂያማ፣ የቅያማ ቀን ምንድነው አሉ? ጨለማ ነው አሉ። ኑር በሚያስፈልግበት ቀን ማለት ነው ጨለማ ሆኖ ነው የሚመጣው። ከዛ እንደናበራለን። ከየት ወስደን ብርሃን አግኝተን እንጓዛለን። እነዛ ብርሃን ያላቸውን ሰዎች የዛን ቀን ከባዱ ቀን እንኳን ቀድመውን ሲገሰግሱ ሲሄዱ ከነዛ ብንሆን እንኳን አናገኝም። እስቲ ኑራችሁን ስጡን እስቲ ብለን ብንጠይቅ አይሰጡንም። ወላሂ የውመል ቂያማ ብርሃን ማግኘት የምንችለው ዛሬ በለፋነው ስራ፣ ዛሬ ላይ ቻርጅ ያደረግነው ስራችን ነው። ነገ ምንም ይሆነን ብርሃን የሚሆነን። ዛሬ ይዘን ካልሄድን ማግኘት አንችልም። قيل ارجعوا وراءكم فالتمسوا نورا ይባላል ማለት። ስለዚህ አሕባቢ በደል ምንድነው አሉ የአላህ መልእክተኛ፣ የውመል ቂያማ ጨለማ ነው። ስለዚህ ማስተዋል አለብን። በደልን ከመፈጸማችን በፊት እነዚህን አናቅስቶችና የመልእክተኛውን ሰለላሁ ዐለይሂ ወሰለም ንግግሮችን ማስተዋል አለብን። አላህ ስብሓነሁ ወተዓላ ከዚህ ጸያፍ ከሆነ በደል አላህ ይጠብቀን። እብኒ ተይሚየተ ረሒመሁላሁ ተዓላ በመጅሙዕ ልፈታዋ ላይ ምን ይላሉ? ኢነ ናስ፣ ሰዎች እኮ አሉ፣ ለም የተናዘዑ፣ በመካከላቸው ጭቅጭቅና ንትርክ የለም፣ አንድ ነው አቋማቸው ይላሉ። በምን ላይ? ፊ አነ ዓቂበተ ዙልም ወኺመ፣ የዙልም መጨረሻው ጎጂና ከባድ መሆኑን የሰው ልጆች በመካከላቸው ምንም ኺላፍ የላቸውም። ዓቂል፣ ትክክለኛ አቅል ያላቸው ሰዎች በዚህ ይስማማሉ። ሙእሚኑም ካፊሩም ሁሉም የሚስማማበት በደል መጨረሻው ምንድነው? ባር ረዲእ ጎጂ ነው። በዙልም ማለት ነው የበላይነት አይገኝም። ዙልም መጨረሻው የሚያቀምሰን ጽዋ ከባድ መሆኑን የሰው ልጆች መካከል ኺላፍ የለም ይላሉ። ማን ነው ያሉት? ሼኹል እስላም ኢብኑ ተይሚየተ ረሒመሁላህ። ወዓቂበቱ ልዓድል አሉ፣ የፍትሃዊነት አሉ፣ የዓድል ደግሞ መጨረሻው ማለት ነው ከሪመ፣ ክብር ነው፣ ልቅና ነው፣ ጥሩ ስብዕና መሆኑን በሰዎች መካከል ኺላፍ የለው። እስቲ ጠይቅ፣ ውጭ ያለውን ካፊር ብትጠይቀውም ራሱ ይነግርሃል። በደል እንዴት ነው መጨረሻው ብትለው መጥፎ ነው እንደሆነ ራሱ ይነግራል። በዚህ መካከል በሰዎች መካከል የሀሳብ ልዩነት የለም። ከዛ ምን አሉ? ወዩርዋ፣ እዚህ ንግግራቸው በደንብ ይሰመርበት፣ በደንብ ማለት ነው እናስተንት ነው። ወዩርዋ ይወራል፣ አነ ላሃ የንሱሩ አደውለተ አልዓዲላ ወኢን ካነት ካፊራ፣ አላህ ስብሓነሁ ወተዓላ ይረዳል አለ ፍትህን በመፈጸማቸው ካፊር የሆነ ሀገር ቢሆንም አለ። ያ ሀገር ማለት ነው የሚመራው መሪው ካፊር እንኳን ቢሆን በፍትህ የሚያስተዳድር ከሆነ፣ በፍትህ ማለት ነው የሚቆም ከሆነ አላህ ይረዳዋል። ወላ የንሱሩ አደውለተ ዛሊማ ወኢን ካነት ሙስሊማ፣ አላህ ስብሓነ ወተዓላ በዳይ የሆነን ሀገር አላህ ስብሓነ ወተዓላ አይረዳም፣ የሙስሊም ሀገር እንኳን ቢሆን አለ። ሙስሊም ሀገር እንኳን ቢሆን መሪውም ማለት ነው በዳይ እስከሆነ ድረስ አላህ ስብሓነ ወተዓላ እሱን አይረዳውም። ተመልከቱ፣ ተመልከቱ ዙልም ምን አይነት ከባድ እንደሆነ ማለት ነው፣ እዚሁ ዱንያ ላይ ማለት ነው። ለዚህ ነው ቃለ ሻዕር ላ ተظልመነ ኢዛ ኩንተ ሙቅተዲራ ፈዙልሙ مرتعه يفضي إلى الندم تنام عينك والمظلوم منتبه يدعو عليك وعين الله لم تنم ይላል። ምንድን ያለው ገጣሚው? لا تظلمن አትበድል ይላል። إذا كنت مقتدرا ቻይ ሆነህ እንኳን አትበድል ይላል። እዚህ ጋር ነው። ምክንያቱም ሰውየው ሊበድል የሚችለው ምንድን ነው? ቁዋ አለኝ፣ ኃይል አለኝ፣ እኔ እችላለሁ ሲል ነው አይደል? አንተ ቻይ በሆንክ ሰዓት አትበድል። ያልቻለ ሰውማ እንዴት ይበድላል? ሰው ሰብር አድርጎ ከመኖር ውጭ ሌላ አማራጭ የለውም። ሙቅተዲር በሆንክ ሰዓት አትበድል። ፈዙልሙ በደል እኮ መርተዑሁ ነገ ላይ መሰማሪያው ዩፍዲ ኢለ ነደሚ ወደ ጸጸት ምን ይላል ያደርሳል። ከዛ በኋላ ብትጸጸት ትርጉም የለውም። ሰውን በድለህ አምተኸው ሊሆን ይችላል፣ ምላስህን ሰንዝረህበት ይሆናል፣ ወይ ደግሞ መተኸው ይሆናል፣ ሐቁን ወስደህ ይሆናል። ነገ ላይ ትጸጸታል። ፊ ዱንያ ቀብለ ልአኺራ፣ በዱንያ አኼራ ምን ሳይል ሳይደርስ ማለት ነው ጸጸቱ ይጀምራል ማለት። ለምን ስትጎነጨው ነዋ ውጤቱን ጸጸት ይጀምራል። ከዛ በኋላ ላ የንፈው ነደም ባዕደ ላደም ከተከሰተ በኋላ ጸጸት አይሰራም። ስንቱም ማለት ነው ጨርግደሃል፣ ስንቱም ማለት ነው እምባ በእምባ አድርገሃል። በኋላ ላይ ብትል አማራጭ የማታገኝበት ሁኔታ ሊመጣ ይችላል። ተናሙ ዐይኑክ አንተ ሰውን በድለህ አይን ሊተኛ ይችላል አለ። ማን አለብኝ ብለህ ተኝተህ ይሆናል ሰውን በድለህ። ወልመዝሉሙ ሙንተቢሁ ያ የተበደለ ሰው ግን ምን ብሏል? ነቅቶ ነው የሚጠብቀው። እንዴት ይተኛል? ተበድሏል። የወጋ ቢረሳ የተወጋው ምን አይልም አይረሳም። እንዴት ብሎ ነው የሚረሳው? ያቺ ቁስል ሁሌ እያሳመመችው አንተን አይረሳህም፣ ይጠብቅልሃል ማለት ነው። ያ ረብ ይላል። ታዲያ የሚጠራው ምን አይነት አምላክን ነው ካልክ፣ የድዑ አለይከ በአንተ ላይ ዱዓ ያደርግብሃል። አንተ ግን ተኝተሃል። በድለው የፈለግከውን ተናግረህ የፈለግከውን ሰርተህ በአንተ ላይ ይለምንብሃል። ወዐይኑላህ ለም ተነም፣ የአላህ አይን ደግሞ የሚተኛ አይደለም። ላ ተእኹዙሁ ሲነቱን ወላ ነውም። እሱን ነቃ ብሎ ማለት ነው ጌታውን ሲለምን አላህ ስብሓነሁ ወተዓላ ዱዓውን ይቀበሏል። በኋላ መጨረሻ ላይ ማለት ነው ኢንሻአላህ ዝርዝሩ ላይ እንመለሳለን። እሱ የሚያደርገው ዱዓ የተበዳይ ዱዓ መጨረሻው እንዴት እንደሚሆን ኢንሻአላህ እናየዋለን። ስለዚህ በደል የሚባለው ነገር አሁን ካየናቸው የቁርአን አናቅስቶችና ሐዲሶች አንጻር በጣም ከባድና ከባድ መሆኑን መረዳት አያዳግትም። እስቲ እንደ ጥቅል አንዳንድ ዑለማዎች እስከ ሶስት ደረጃ ቢያደርሱትም አጠር ከማድረግ አንጻር ዙልም በስንት ይከፈላል? በሁለት ይከፈላል። አንዳንዶች በሶስት ይከፍሉታል። ከማሳጠር አንጻርና በቀላሉ ለማስረዳት ዙልም በስንት ይከፈላል? በሁለት ይከፈላል። የመጀመሪያው ዙልሙ ልዓብድ ነፍሰሁ፣ አንድ ባሪያ ነፍሱን መበደሉ ነው። እንዴት ነው? እመጣለን። ሁለተኛው ደግሞ በደንብ ለማሐፈዝ እንዲመቻችሁ ነው እያሳጠርኩ መጣ። አንደኛው ምንድነው አልኩኝ? አንድ ባሪያ ነፍሱን ማለቱ መበደሉ ነው። ሁለተኛው የዙልም አይነት ደግሞ ዙልሙን በይነ ልዓብድ ወበይነ ናስ፣ ሰዎች ራስ በራሳቸው መበዳደላቸው። አንዳንዶች ወይም አንዳንድ ኪታብ ላይ ልታገኙ ትችላላችሁ አላህን ስብሓነ ወተዓላ መበደል ብለው የሚያስቀምጡ አሉ። ይሄ መጀመሪያው ማለት፣ ይሄ ግን ተገቢ አይደለም። አላህን መበደል የሚባለው ነገር የሰው ልጅ የሚችለው አይደለም። ሰው ልጅ የአላህን ስብሓነሁ ወተዓላ አዋሚር ሲጥስ ሲተላለፍ አላህን አይደለም ምን ያለው የበደለው ነፍሱን ነው። ለዛ ነው አቅሳሙ ላይ በሁለት የተከፈለው ማለት ነው። የሰው ልጅ አምላክ አላህ ልበድል ቢል አይችልም። ያ የእሱን አዋሚር መጣሱ ነፍሱን እንደበደለ ነው የሚቆጠረው። ስለዚህ አንድ ባሪያ ነፍሱን መበደሉና ሁለተኛው ደግሞ በባሪያዎች መካከል ምን ማለት መበዳደል የሚለውን ባጭሩ እኔ ጠይብ፣ እንዴት ነው የሰው ልጅ ነፍሱን የሚበድለው ወደሚለው ስንገባ ወደ መጀመሪያ አቅሳም ظልሙ الዓብድ ነፍሰሁ የሚለው ላይ ቢልኩፍር ወሽርክ ወኒፋቅ ወልመዓሲ ወዙኑብ። እዚህ ላይ ራሱ ደረጃቸው ይለያያል። ከኔ ጋር ሁኑ፣ በደንብ ተከታተሉ። የመጀመሪያው አንድ ባሪያ ነፍሱን መበደሉ ስንል በክህደት ሊሆን ይችላል፣ በሽርክ ሊሆን ይችላል፣ በኒፋቅ ሊሆን ይችላል። እኚህ እንግዲህ ከባድ አደጋ ላይ ያለ ሰው ነው ማለት። ሁለተኛው ደግሞ እዛው ላይ ማለት ክፍል ሳንሰጠው ቢልመዓሲ ወዙኑብ በወንጀል ጌታውን በማመጽ ደግሞ ነፍሱን ይበድላል የሰው ልጅ። ጠይብ፣ እንዴት ነው በኩፍር በሽርክ በኒፋቅ በመዓሲ በዙኑብ የሰው ልጅ ነፍሱን የሚበድለው? አላህ ስብሓነሁ ጀለ ወዓላ በተከበረው ቃሉ إن الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል። እነዚያ ያመኑ እምነታቸውንም በበደል ያልቀላቀሉት ይላል። ቢዙልም ኡላኢከ ለሁሙል አምኑ። ስጦታው ምንድን ነው? ስጦታውን እንመልከት። እነዚህ ነፍሳቸውን ወለም የልቢሱ ኢማነሁም ቢዙልም ኢማናቸውን ከበደል ጋር ያልቀላቀሉ ለነሱ በዱንያ ላይ ሰላም አላቸው፣ እነሱም ቅን መንገድን የተመሩ ናቸው አለ። እዚህ ጋር የተፈለገው ዙልም የትኛው ነው ስንል ወደ ሱረቱ ሉቅማን ቁጥር 13 ይወስደናል። ወደ ማ ንግግር? ወደ ሉቅማን ንግግር ማለት ነው። ሉቅማን ለልጁ ምን ብሏል? يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ አለ በአላህ ላይ አታጋራ አለ። በአላህ ላይ ማጋራት ትልቅ በደል ነው አለ። በአሁን ሰዓት እንግዲህ የሽርክ ሁኔታ እንዴት እንደደረሰ መገመት አያዳግት። ወደዛ የሚጣሩ ሰዎች በዙ። እየተገረሰሰ ያለውን መልሶ እንዲያንሰራራ ሰዎች እየተሯሯጡ ነው ያሉት። ከባድ ከባድ ፈተና ሆኗል። እየተገረሰሰ ያለውን ሐታ እናትና አባቶቻችን ይሄ ነገር አዋጣም ብለው እየቱ ያሉትን ከፊሎች ማለት ነው የተለያየ mini media ን ሽፋን በመጠቀም እንዲያንሰራራ እያደረጉ ነው ያሉት። ተመልከቱ፣ እየተሰራ ያለው ስራ ምንድን ነው? ሰዎች ነፍሳቸውን እንዲበድሉ አስተዋጽኦ እየተደረገ ነው ያለው። ይሄ እንግዲህ በሽርክ፣ በኩፍር፣ በኒፋቅ ንፍቅናም አለ። ሰውየው ንፍቅናም ማለት ነው ቢተገብር ነፍሱን ነው የበደለው። ነገ መጨረሻ ላይ አቂባው እናውቃለን። إن المنافقين في الدرك الأسفل من النار ولن تجد لهم نصيرا። የእሳት አዘቅጥን ነው የሚቀምሱት። ስለዚህ የመጀመሪያው ነፍስን መበደል የሚባለው ነገር በምን ከሆነ በዙልም፣ ዙልሙ ማለት ነው ምን ከሆነ ሽርክ፣ ኩፍር፣ ኒፋቅ ከሆነ لا يغفر الله لصاحبه إذا مات عليه። አንድ ሰው በዛ ሁኔታ ላይ ከሞተ ተስፋም የለው። አላህ ይጠብቅ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ታውቃላችሁ የሰው ልጆች أصناف إما كافر وإما منافق وإما مسلم أو مؤمن። ከዚህ ውጭ የሰው ልጅ የለውም። ታዲያ ሁለቱ ተስፋም የላቸውም يوم القيامة። አላህ ይጠብቅ። ሽርክን፣ ኒፋቅን፣ ከምንም በላይ ኩፍርን ልንጠነቀቅ ይገባል። ሌላኛው ግን እዚሁ አንደኛው ክፍል ውስጥ ነፍስን መበደል በሚባለው ክፍል ውስጥ የሚገባው ወንጀልን የሰው ልጅ በመስራቱ፣ ምንም በመስራቱ፣ ወንጀልን በመስራቱ ነፍሱን የሚበድልበት ነው። የሲስ ሁኔታው ምንድን ነው? መጨረሻውስ ምንድን ነው? ሰው ልጅ ወንጀል ይሰራል፣ የተለያዩ ወንጀሎችን ነፍስያው አሸንፎት ሸይጣን ማለት ነው ሸላልሞለት የተለያዩ ወንጀሎች ውስጥ ይገባል። ይህ እንግዲህ ሙስሊምም ካፊርም የሚጋራበት የሆነ ነው። ወንጀሎች እማ ዝሙት ሊሆን ይችላል፣ መስረቅ ሊሆን ይችላል። የተለያዩ ወንጀሎች እዚህ ውስጥ ይገባል። በዚህ አይነት መልኩ የሰው ልጅ ነፍሱን ይበድላል። ይህንን የሚጠቁም የቁርአን አንቀጽ እስቲ እንመልከት አብረን። ثم أورثنا الكتاب، يقول الله عز وجل في كتابه: ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير። ከኔ ጋር ይህ የቁርአን አንቀጽ ብዙ ቁም ነገሮችን የያዘ ነው። ዑለማዎችም ዝርዝር ያለ ትርጉሞችን ሰጥተውበታል። እኔ አሳጥሬ ኢንሻአላህ ለመጠቆም እሞክራለሁ። አላህ ስብሓነሁ ወተዓላ ምን ይላል? ثم أورثنا الكتاب ይላል። ከዚያ ኪታብን አወረስን ይላል። ከፊሎች አወረስን ቀጥተኛ ትርጉምን ይሰጡታል። ኪታብን ሰጠን አወረስን ለማን ነው? ለዚህ ኡማ ቁርአንን አወረስነው ሰጠነው። ሌሎቹ ደግሞ አወረስን ነው ለዚህ ኡማ የሚል ትርጉም አይኖረውም፣ ሰጥተነዋል ነው። ምክንያቱም አወረስነው ከተባለ ከሌላው ተቀብሎ መስጠት ነውና አዕጠይና ነው አውረስና የሚለው ብለውም ያስቀምጠዋል። አለይሃል ثم أورثنا الكتاب ኪታብን አወረስን ወይም ሰጠን አሉ። ማን ያለው? አላህ ስብሓነሁ ወተዓላ። الذين اصطفينا من عبادنا ከባሪያዎቻችን ለመረጥናቸው ኪታብን ሰጥናል። የተመረጡት የተባሉት ማን ናቸው? ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም የተመረጡ የተባሉት እነሱ ኪታብን ሰጠናቸው ይላል። ተመልከቱ፣ ቁርአንን ያለው ቁርአንን መሰጠት ቁርአንን መያዝ ወላሂ ሸረፍ ነው ለዚሁ። ከዛ አላህ ምን አለ? ፈሚንሁም ዛሊሙን ሊነፍሲ ተሰጥቷቸውም ሲያበቃ ከነፍስ ውስጥ ነፍሳቸውን በዳይ አሉ። ራሳችንን መመልከት ኪታቡ ቁርአን ተሰጥቷቸው ነፍሳቸውን በዳይ አሉ። ወሚንሁም ሙቅተሲድ ሌሎቹ ደግሞ መካከለኞች አሉ። ከዛሊሞች ዝቅ ያለ ናቸው። ማለትም እንደነሱ አይደሉም፣ መካከለኛ ናቸው ማለት ነው። ወሚንሁም ሳቢቁን ቢልኸይራት ከነሱ ውስጥ አለ ደግሞ ምን ይሆን አለ አሕባቢ ምን አለ? በኸይር ነገር የሚሽቀዳደሙ አሉ አለ። ቢኢዝኒላህ እቺ ትሰመርባት በማ በአላህ ፍቃድ ወደ ኸይር የሚሽቀዳደሙ አሉ። ዛሊከ ይህ እኮ ሁወል ፈድሉል ከቢር ምንን የፈለገው አላህ ኪታብን መሰጠት ቁርአንን መሰጠት ለዚህ ኡማ ትልቅ ፈድል ነው አለ። ዑለማዎች እዚህ ጋር ዛሊሙን ሊነፍሲሂ ሙቅተሲድና ሳቢቁን ቢልኸይራትን እንዴት ይመስላል? በጣም ሰፊ ትንታኔን የሚሰጡት። ከማሳጠር አንጻር ግን ዛሊሙን ሊነፍሲ ኪታብን ተሰጥቷቸው ከዚህ ኡማ ሆነው ቁርአንን አውቀው ሲያበቁ ነፍሳቸውን የሚበድሉ ማለት የተለያዩ ወንጀሎችን የሚሰሩ ማለት ነው። ከታዘዙትም አዋሚሮች ውስጥ ትእዛዛትን ይተዋሉ፣ እንዲሁም ከተከለከሉትም ክልከላዎችን ይዳፈራሉ፣ ወንጀሎችን ይሰራሉ። እኚህ ዛሊሙን ሊነፍሲ ልብ በሉ ይሰመርበት። ትእዛዛትንም ይጥሳሉ፣ ከታዘዙት ውስጥ ክልከላንም ይዳፈራሉ፣ ወንጀሎችን ይሰራሉ። ይሄ አንደኛው ሲንፍ ነው የዚህ ኡማ ሙስሊም የሆኑት ማለት። ሁለተኛው ደግሞ ሙቅተሲድ የተባሉት መካከለኛ የተባሉት ደግሞ እንዴት ናቸው? እነዚህ የተለያዩ ፈዳኢል ያላቸውን ተግባራቶች አይሰሩም። ምሳሌ ሱና ሰላቶችን ብትል ወደ ኸይር የሚያሽቀዳድምን ነገሮችን ብዙዎቹን አይሰሩም። የተከለከሉትንም አይዳፈሩም። የተከለከሉትንም አይዳፈሩም፣ ግን ፈዳኢል ያላቸውን ነገሮች አይሰሩም። መሰለን ይላሉ ፈርድ ሰላትን ይሰግዳሉ፣ ፈርድ ጾምን ይጾማሉ። ረዋቲቦች ቀብልያ፣ ባዕድያ መሰሎችን ግን ምን አይሉን አይሰሩም። ዋና ዋና የሚባሉትን ይፈጽማሉ ማለት ነው። እነዚህ በዳይ አይደሉም፣ ግን የተለያዩ ፈዳኢሎች ላይ አይሯሯጡም። ወደ አላህ የሚያቃርባቸውን ግን ሰርቷል። እሱ ወደ አላህ የሚያቃርበው ትልቁ ነገር ፈርድ ነው አይደለ? እሱን ይፈጽማል። ሌላ ፈዳኢል ላይ ግን አታገኛቸውም። ያው አሪፍ ቆንጆ ናቸው ምናምን ብለን እንዳንጽናና፣ እስቲ በዱንያ ላይ እንኳን ያለን የቂንን ማለት ነው ብንመለከት፣ አንድ ሰው 200,000 ብር ይሰጣል ተባለ። ለአንደኛው 2 ሚሊዮን ብር ይሰጣቸዋል። ይሄን ከሰራችሁ 2 ሚሊዮን፣ 200,000፣ 200 ብር ቢባል የትኛውን ነው እስቲ ተሽቀዳድመን ሁላችንም የምንፈልገው የምንሯሯጠው ለየትኛው ነው? 2 ሚሊዮን አይደለ? ምንም ሸክ የለውም። ግን በአሁን ሰዓት ማለት ነው የምን የኢማናችን መድከም ምልክቱ በጣም ለጀነት ያለን ማለት ነው እይታ ከመቀነሱ የተነሳ ሰው ፈርዱን ይሰራና ማለት ነው ችላ ይላል ማለት ነው። ምኑ ስላልገባው ነው። የጀነት ምንነት የቂኑ ስላልገባው ነው። የዱንያውስ የቂኑ ስለገባን አይደለ እንዴ? ሰዓቶች ያጥሩናል። ለምን? ለዱንያ ለመስራት ማለት ነው። ሰሃቦች ግን بالعكس ነበሩ። ሐታ ከፊሎች ነፍሳቸውን ሁላ ይበድሉ ነበር። ሐታ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ፈዳኢል በሆኑ ተግባራቶች ማለት ኧረ ተው እንደዚህ ነፍሳችሁንማ አትበድሉ፣ وأعط كل ذي حق حقه ብለው እስቲ መክሯቸው ደረጃ ማለት ምንድን ነው እንዲያነሳሳቸው? ነቢ ሰለላሁ ዐለይሂ ወሰለም ስለ ጀነት ሲናገሩ እግራቸው ስር ለመግባት የሚዳዱ ነበሩ። የቂናቸው ሄዷል። ዱንያ ላይ ቁጭ ብለው ቀልባቸው ግን ሄዷል አኺራ። የኔና ያንተስ ጅስማችን ነው ለኢባዳ ያለው፣ ቀልቡ የለም። بالعكس ነው። አሳሳቢ ነው። አሳሳቢ ሙቅተሲድ የተባሉት እነዚህ ነው። سابق بالخيرات የሚለውን ደግሞ ሲያብራሩ أحبابي፣ سابق بالخيرات የሚባሉት ፈርድ የሚባለውን ተግብረው ሲያበቁ በተለያዩ ሱና ተግባራቶች ላይ የሚሽቀዳደሙ፣ ፈርድ የሚባለውን ይሰራሉ፣ በሱና ነገሮች ላይ ይጣጣራሉ። ክልከላዎቹ ሙሉ ለሙሉ ነው የሚርቁት። እንኳን ክልከላ ሐራም የሆነውን አይደለም መክሩህ የሚባለው ላይ እንኳን አታገኛቸው። ከኔ ጋር ናቸው። መክሩህ የሚባለው ላይ አታገኛቸው። እኚህ ደግሞ ፈዳኢሎችን ጨርሰው ነው የሰሩት። ሌላ ተጨማሪ ቢኖር ራሱ ይፈልጋሉ ማለት ነው። ምን እስኪባል ደረጃ ታውቃላችሁ? የመልእክተኛው ሰለላሁ ዐለይሂ ወሰለምና የሰሃቦች አይን ማረፊያ ሰላት ነች። يا بلال أرحنا بالصلاة ይሉ ነበር ነቢ እስቲ አሳርፈን በሰላት። አሁን ግን ሰላት ሰዓቱ ሲደርስ የሚጫጫንህ፣ ሀጃዎች የሚበዙብህ፣ በሰላት ላይ ድርድር አለው እንዴ? ይሄ የሆነበት ምክንያት ገና ነን፣ ገና ስለሆነ እንጂ ኧረ ዑምሬ በአጠቃላይ በኢባዳ ቢሆንልኝ ብሎ የሚመኝ ስንታል። እነዚህ ምኖች ናቸው? ሳቢቁን ቢልኸይራት። ስለዚህ አሁን እዚህ ጋር የተፈለጉት ፈሚንሁም ዛሊሙን ሊነፍሲህ ያለው ምንድነው? በመዓሲ በወንጀል በተለያዩ ነገሮች ነፍሳቸውን የሚበድሉ። እንግዲህ የተለያዩ ሰዎች ዝሙት ላይ፣ ስርቆት ላይ፣ ማጭበርበር፣ ወሃከዛ የሰዎችን ክብር መንካት የተለያዩ ነገሮች ላይ ሊገቡ ይችላል። እነዚህ ሰዎች ከመሞታቸው በፊት ተውበት ካደረጉ በአላህ ስብሓነሁ ወተዓላ መሺያ ስር ናቸው። እነሱ በአላህ ስብሓነሁ ወተዓላ መሺያ ስር ናቸው። ኢንሻአ ገፈረ ለሁም፣ ከፈለገ ይምራቸዋል፣ ወኢንሻአ ዐዘበሁም፣ ከፈለገ ይቀጣቸዋል። ይሄንን የሚጠቁም ሐዲስ አለ። ሐዲሱ ረዥም ነው። ከማሳጠር አንጻር የተለያዩ ወንጀልን የሰሩ የአላህ ባሪያዎች የውመል ቂያማ ይመጣሉ። የተለያዩ ወንጀሎችን የሰሩ የአላህ ባሪያዎች ይመጣሉ። ሙስሊም ናቸው፣ ግን ነፍስያቸው አሸንፏቸው ሸይጣን ማለት ነው በተለያየ ሁኔታ የራሱ ወዳጅ አድርጓቸው ወንጀልን ይሰራሉ። ከዛ የውመል ቂያማ ይመጣሉ አሉ የአላህ መልእክተኛ። ምን ይላቸዋል? ባሪያዬ ይሄንን ወንጀል ሰርተህ ነበር። ሂሳብ ላይ አሉ። እነዛማ ቀድሞ ሄደዋል፣ በቃ ገብተዋል። ባሪያዬ ታስታውሳለህ፣ ይሄንን ይሄንን ወንጀል ሰርተህ ነበረ። ይሄንን ይሄንን ወንጀል ሰርተህ ነበር። ሰተርቱሃ አለይክ፣ በዱንያ ላይ ሸፍኜልህ ነበር።
في الدنيا وأنا أغفرها لك اليوم፣ ዛሬ እኔ ደግሞ እኔ እምርሃለሁኝ ባሪያዬ ይላል። فيعطى كتاب حسناته፣ የምንዳው ማለት ነው ኪታብ ይሰጠዋል ለዚህ ሰው ማለት የበደለው ያክል ተቀንሶበት ማለት ነው። የስራ ኪታቡ ይሰጠዋል። የዛለት አሕባቢ ሌላ ሰው አይደለም ይሰጥህ፣ ይሰጣል ሲባል አምላክ አላህ ይሰጥሃል። ኪታብህን አንተ ነው የምታነባው። اقرأ كتابك كفى بنفسك اليوم عليك حسيبا። መተሳሰብ በአንተ በቃ خلاص የስራ ኪታብን አንብብ ትባላለህ። ያ ቀን የትኛው የሚጻፍ ሐሰና ይዘን ነው ሐሰናችን የምናነበው? እንተሳሰብ ዛሬ ወላሂ። እስቲ የሚጻፍ ሐሰና ምን አይነት አለን? ቆም ብለን እናስብ። የሚነበብ ነገር በድፍረት የምናነበው ምን አለን? ያለው እኮ ነው የሚያነበው አይደል እንዴ? የሌለው ምኑን ያነባል? ትላለህ ብቻ ግራ ይገባሃል። لا يغادر صغيرة ولا كبيرة إلا أحصاها፣ አንድም ሳይቀር ትንሹም ትልቁም የተባለው የተጻፈበት ኪታብ ይላል። ግራ ይገባል። እኔ ለቀልድ ብዬም ለፌዝም ብዬ የተናገርኩት የሰራሁት ሁላ ተጻፈ ብሎ የሰው ልጅ የሚያነባበት የሚሰቀሰቅበት ቀን ዛሬ ላይ ቆም ብለን ካላሰብን ጉዳዩ የከበደ ነው አሕባቢ። እና አላህ ባሪያውን ይኸውልህ የሰራው ይሄ ነው ተብሎ ኪታቡ ይሰጣል። ግን እነዛ ከሃዲያኖች በኩፍር በሽርክ በኒፋቅ የተጨማለቁትን በተመለከተ فيقول الأشهاد هؤلاء الذين كذبوا على ربهم ألا لعنة الله على الظالمين። አላህ መሰክራለሁ ይላል። እነዚህ ያስተባበሉት ማለት ነው በጌታቸው ላይ ይላል አላህ። አላ ያስተባበሉ ናቸው ከሃዲያኖች፣ መናፍቃኖች እነዚህ ያስተባበሉ ናቸው። ያንን ባሪያውን ግን ሙስሊም የተለያየ ወንጀል ውስጥ የገባን ዱንያ ላይ ሰትሬልህ ነበረ ምሬሃለሁ ይላል አላህ። እነዛም በተመለከተስ መሰክራለሁ እነርሱ ያስተባበሉ ናቸው። የአላህ ስብሓነሁ ወተዓላ ላዕና ቁጣ ይሁን በማን ላይ? በበዳዮች ላይ ይላል አላህ። እንግዲህ በወንጀል በምን ነፍሱን የበደለ ሰው ተሕተል መሺአ። እስቲ ሰፊ ትንተናና ገለጻ ወደሚያስፈልገው እንሂድ። በባሪያዎች መካከል መበበዳደል በአሁን ሰዓት እስቲ የትኛው ተወርቶ የትኛው ይቀር? ዙልሙ በጣም በዝቷል። ሙስሊሙ ማህበረሰብ የሚታወቀው በዓድልና በፍትህ በእውነት ነበር። አሁን ግን አጭበርባሪው እኛ ነን፣ የምናምታታው እኛ ነን። በጣም ትዝብት ውስጥ ማለት ነው በሚጥል ሁኔታ እነዚህ ሙስሊሞች ናቸው ወይ ብለው ሌሎች አካሎች እስኪታዘቡ ድረስ ደርሷል ጉዳዩ። ከባድና ከባድ የሆነ ሁኔታ ላይ ነው ያለነው አሕባቢ። በጣም ከባድና ከባድ ሁኔታውን ውስጥ ነው ያለነው። ማን ነው እስቲ ከዚህ ነፃ የሆነ? ይህ ገጽታውም ሁኔታውም በጣም ብዙ ስለሆነ መቅረፉ ወይም መናገሩ ራሱ ከባድ ነው። ጥቅል በሆነ ግን ስንገልጸው በባሪያዎች መካከል መበዳደል የሚባለው ኢማ ቢልቀውል ወኢማ ቢልፊዕል ወኢማ ቢዘን ወልኢትሃም፣ ወይ በንግግር ሰውን ትበድላለህ፣ ወይ በተግባር ትበድላለህ፣ ወይ ደግሞ በጥርጥር እና እንዲህ ሊሆን ይችላል መላምት የሰው ክብር ላይ መረማመድ። ጥቅል በሆነ መልኩ ኢማ ሰዎችን በምላስ መበደል እያየን ያለ ነው፣ ወይ በተግባር የሚበድላለ፣ ወይም ግማሹ በጥርጥር ብቻ ሊሆን ይችላል ብሎ ሰው ላይ መረማመድ። እስቲ እንመልከቷ።
ታዲያ ደረጃውም ይለያያል። ደረጃው ምን ይላል? ይለያያል። ሐታ ዙልም የሚባለው ወላጆችን መበደል አለ። በአሁኑ ሰዓት ወላጆች ምን ሆነዋል? ልጆች ሆነዋል። አላህ ክብርን እንዲያገኙ የወፈቃቸው ወላጆች እንጂ ወላጆች ልጆች ሆነዋል። ቤት ውስጥ ልጆቻቸው ናቸው ምኖች ወላጆች፣ አዛዦች፣ ፈላጭ ቆራጮች ልጆች ናቸው። አባት ቁጭ ብሎ አይደለም፣ ልጅ ቁጭ ብሎ አባት የሚቆምበት፣ አባት ምላስን አፍን ያስተብሎ ልጆች የሚንጣጡበት፣ ልጆች በድሎት እየኖሩ ማለት ነው ተመቻችቶላቸው እናትና አባት የሚጠሙበት የሚራቡበት፣ ልጆች በምቾት እየኖሩ ማለት ነው። እሱም ይሁን ቤተሰቡ እናትና አባት ግን የችግር ገፈትን የሚቀምሱበት ጊዜ ነው። ይሄ ዙልም ካልሆነ የትኛው ነው ዙልም የሚሆነው? ናም ዙልም አለ ሌላ አይነት፣ ዑለማዎችም መሻይኾችም መበደል፣ የነሱን ስም ማለት ነው ያለ አግባብ ማለት ነው ማብጠልጠል፣ መተቸት፣ መዘርጠጥ ይኸው እያየን ያለንበት ነው። እዚህ ግባ የማይባል ተራ ወጠጤ ዑለማዎችን ሲተች ሲዘረጥጥ ምን ሲል ትሰማል። ከዚህ በላይ ጆሮን የሚያደማ ለጆሮ የሚሰቀጥጥ ምንን ትሰማ ትፈልጋለህ? በተራ ሰው ዑለማዎች ሲተቹ ሲነገርባቸው እዚህ ግባ በማይባል እነሱ ስንት ዓመት ለፍተውበት ስንት መስዋዕትነት የከፈሉበትን እሱ በአንድ ጊዜ አፈር ሲያበላው ታያለህ። ይሄም አለ እነሱ ላይ ምላስን መልቀቅ። አንዳንዱ ለመደብደብም ይፈልጋል ቢልቀውል ብያለሁ፣ ወይ ደግሞ ቢልኢትሃም ወዙኑን እነሱም መጠርጠር፣ ባልዋሉበት መጠርጠር፣ እነሱ እንዲያድርገው ነው እንዲህ እንዲህ ናቸው እንዲህ ምንም በማያውቀው ርዕስ ላይ ዝም ብሎ ኢትሃም ብቻ እነሱ እንዲህ ናቸው እንዲህ ናቸው እያለ ብቻ በጥርጣሬ ምንም ሳያውቅ፣ አንዳንዱ በተግባር ስለ እነሱን ለመምታትም የሚፈልግ ይኖራል። የማይፈራ የአላህ ፍራቻ ምንም ያሌለው የአላህ ቀውልን የአላህን ንግግር የተሸከሙ ሰዎችን ለመደብደብ ለመምታትም ይፈልጋል። ሌላውን ተው፣ የከፊል የበፊት እናትና አባቶቻችን ልጆቻቸውን እንኳን አንቱ ብለው ነበር የሚጠሩት። ዒልም ያላቸው ለምን ሲባሉ እኔ አንተ ልጄ ስለሆንክ አይደለም ውስጥ ስላለው ቁርአን ብዬ ነው ብሎ አንቱ ነው የሚሏቸው ልጆቻቸው። አሁን ግን ዒልም የተሸከሙ የአላህ ቃል የተሸከሙ ሰዎች ተራ ሆኗል። ታዲያ ማን ሊያከብራቸው እኔና አንተ ከዘረጠጥናቸው ለእነሱ ቦታ ካልሰጠን። ጠይብ እንዲሁም በባልና በሚስት መካከል መበዳደል አለ። ሰፊ ርዕስ ነው ብያቸዋል። ታያላችሁ በአሁን ሰዓት ከሚጋባው ይልቅ የሚፋታው በዝቷል። እዚህ ጋር ኒካ አስረሃል፣ ዞር ስትል እነሱ ፍቺ እየጠየቁ ነው ያሉት። በጣም በሚዘገንን ሁኔታ በባልና ሚስት መካከል በደሉ ተንሰራፍቷል። ባል የሚባለው ማያስተውልም፣ ሚስት የምትባለው ማያስተውል። እንደውም ማያስማማቸው እኮ ነገር እኮ ካለ ከተፈጠረ ራሱ እንግዲህ በባልና ሚስት አብረን መቀጠል አልቻልንም፣ አንቺም የአኼራ እህቴ ነሽ፣ አንተም የአኼራ ወንድሜ ነህ፣ በቃ ይብቃም ብሎ መለያየት ይቻላል። ግን የጦር አውድማ ነው የሚያደርጉት ቤት ውስጥ ግማሿ ማለት ነው ምኗ ግንባሯ አብጦ፣ ግማሿ እግሯ አብጦ፣ እንዲሁም ልሷ ደግሞ ሌላ ነገር ማድረግ እየፈለገች ልጆችን በመሃል የሚያሰቃዩ ባልና ሚስቶች ማየት የተለመደ ሆኗል። ጉተታ ገመድ ጉተታ አድርጓል። እሱ ልጅየውን ወደዚህ ጎትታል፣ ያ ወደዛ፣ በመሃል ማለት ነው በጥሰው ሊጥሏቸው ማለት ነው። በጣም ከባድ ነው። ወይ መኖር ነው ወይ ደግሞ ከዙልም መጥራት ነው። ምን አይነት ገመድ ጉተታ ነው ይሄ? በባልና ሚስት መካከል ያለ ዙልማል በመካከል እነሱ በሚፈጥሩት ልጆችን ወደ መበደል ይገባሉ። የዙልም አይነቱ ይሄ ርዕስ ከተነሳ የሚያቆም አይደለም ብያቸዋል። ነዓም እንዲሁም በጓደኞች መካከል ያለ መበዳደል ነው። ወንድማማችነት ጠፋ። እውነተኛ ወንድማማችነት ድሮ ቀረ የተባለ እስኪወራ ድረስ ሙስሊም አኹል ሙስሊም ነበር። አሁን ግን ጠፋ። አንዱ አንዱን የሚክድ ምን የሚልበት አረ ሰውዬ ምንድነው ጤነኛ ነው እንዴ ብለው አንዳንዱ ያወራል። መስጊድ ሲገባ ሌላ ነው፣ መርካቶ ሲገባ ሌላ ሰው ነው። እንዴ እኔ ራሴ ተቀየረብኝ፣ ይሄ መስጊድ ውስጥ ያየሁት ወንድሜ ነው እንዴ ይላል አንዳንዱ። ሽምጥጥ አድርጎት ማለት ነው። አይኔን ግንባር ያድርገው እያለ ወንድሙ ሙስሊም ወንድሙ ማለት ነው። እንዴ በጣም ግራ በሚያጋባ መልኩ ነው ሰዎች እየተገለጹ ያሉት። ምንድን ነው የሆኑት እስክትል ድረስ ማለት ዙልሙ ከባድ ሆኗል። ተመልከት፣ አንዳንዱ ነብዩ ያሉትን የሚሰራ የመሬት መግፋት ሁኔታ በአሁን ሰዓት ያለ style ኡም የተቀያየረ ነው። ግማሹ መሬት የሚገፋ በግልጽ ነው፣ አንዳንዱ ሰርቆ ግልጽ ነው። አንዳንዱ ነው የተለያየ style ማለት ነው ይሰራል ማለት ነው። የተለያየ style ኦችን እየተጠቀመ የሰውን መሬት የሚገፋ ትመለከታል። አንዳንዱ ማለት ነው ነቢ صلى الله عليه وسلم ብሏል፣ من ظلم قيد شبر من الأرض طوقه من سبع أراضين። ዱንያ ላይ ማለት ነው የሽብር የስንዝር ያክል ማለት ነው የሰው መሬትን ገፍቶ የወሰደ ሰው يوم القيامة አላህ سبحانه وتعالى በአንገቱ ላይ ሰባት ምድርን ያንጠለጥል። ትችለዋለህ? ሰባት ምድር 700 ካሬም አትችልም። 7 ካሬም አትችልም። ከባድ እኮ። ለምንድን ነው አላህ يوم القيامة የማይችለውን ነገር ያሸክመዋል እኮ ማለት ነው። ሌላ አይደለም ትርጉሙ፣ የማይችለውን ነገር። እሺ እንመልከት። አሁን ሰዓት ደግሞ ምን አለ? ያላቸው ሰዎች ከሰዎች ይበደሩና መክፈል እየቻሉ እረ ስጡኝ በልመና አበድረ ሰጥተህ ስታበቃ አብረ ለመስራት ብለ በድለ ምንድነው ለምን ነው የምትቀበሉ? እረ ስጡኝ፣ እረ ስጡኝ፣ አማላጅ ሽማግሌ ልከ ምናምን ሰው በደል አልመሰለውም። ነቢይ عليه الصلاة والسلام مطل الغني ظلم፣ መክፈል የሚችል ሰው የሰዎችን ሐቅ ማዘግየቱ በደል ነው አሉ። ይኸው በአሁን ሰዓት ሰው እንደ ቀልድ ለምኖ ወስዶ ከዛ በኋላ ኧረ ስጠኝ ስንት ዓመት ለምነው ምንድን ነው ብርቅ ነው እንዴ ይላል። እንደ ቀልድ አንተ ብሩን ልሰራበት ፈልገ ምን ብርቅ ነው እንዴ ማበደር ይላል። ኮስተር ብሎ እኮ ነው። እንኳን እኔ ምን ይላል የሀገር መንግስትም ይበደራል። ምን አይነት ጭንቅላት ነው ያለው ሰው? እስከዚህ ደረጃ ሰው ደርሷል። አንዳንዱ አላህን የማይፈራ አንተ አለን አለው እንድትለው እንደምንም ብሎ የሆነች መኪና ይይዝና ከዛ በኋላ ብድር ይጠይቃል። አንተ መኪናውን ስታይ ያመጣል ምናምን ብለን ከዛ በኋላ የትም ብትፈልጉ አታገኘውም። የሰውዬ የትም ለካ የራሱ መኪናም አይደለም እሱ። አንተ እንድታምነው ነው ሸክ ብሎ ነው የሚመጣው። ከመኪናው ጀምሮ እስከ ራሱ ሁለመናው የተሟላ ነው። ግን ያ ሁላ ታክቲክ ነው የተጠቀመበት። የት ነው እኛ የምናወራው? ስለ ሌሎች አይደለም፣ በእኛ ውስጥ ያሉ ሰዎች እየኖሩበት ያለውን ህይወት ነው። ጠይብ፣ በዚህ አይነት መልኩ ሰዎች ሰዎችን ምን እያሉ ነው? እየበደሉ ነው ያሉት። እሺ ሌላ ቅድም ብያቸው ጥቅል በሆነ መልክ ሰዎች ሰዎችን በንግግር ይበድላሉ። ወኢማ ቢልፊዕል ወኢማ ቢዙኑን ወልኢቲሃም፣ ሶስት ነው ገጽታው ማለት። በጥርጣሬ ደግሞ አለ። ምንም ባልዋሉበት አንዳንዱ እነሱ እኮ ማለት እንዲህ ነው አለ። ምንም إن بعض الظن إثم፣ ወንጀል እኮ ነው። ማታውቀው ነገር ላይ ሰውን እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል። ግማሹ ማማት ውስጥ ይገባል፣ ግማሹ ማለት ነው መዘርጠጥ ውስጥ ይገባል። በምን? በጥርጣሬ ብቻ። ቅድም ብያቸዋለሁ፣ ደረጃው ይለያያል። በእናትና በአባት መካከል፣ بين المشايخ والعلماء والأصدقاء وبين الزوجين ብቻ ገጽታው በጣም የሚገርም ነው። ይሄ ክፍል ከተነሳ ማለት ነው። አንዳንዱ እንግዲህ بالفعل ስንል ያለ አግባብ ሰዎች መምታት መደብደብ ውስጥ ይገባል። መተቸቱ እንዳለ ሆኖ ነቢዩ عليه الصلاة والسلام صنفان من أهل النار لم أرهما قوم معهم سياط كأذناب البقر يضربون بها الناس አሉ የእሳት ሲንፎች የሆኑ እኔ يوم القيامة አላያቸውም አሉ ነቢዩ። እንኳን ከሐውዳቸው መጠጣት አይደለም እኔ ራሴ አላያቸውም አሉ የአላህ መልእክተኛ። أشرف الخلق سيد ولد آدم ን يوم القيامة አለማየት እሳቸውን ማየት አለመታደል ትልቅ ክስረት ነው አሕባቢ። ሐውድ ከሳቸው እጅ መጠጣት ሳትችል እኔ ራሴ አላያቸውም። ሰዎችን ከነሱ ጋር የሚመቱበት አላቸው። ልክ ማለት ነው እንደምን የከብቶች ጭራ ተሸክሙ፣ ከብት እንግዲህ ጭራዋን ትታ አትሄድም አይደል? እንደዛው ሁል ጊዜ ዱላ ይዘው ሄደው ሰዎች ሁል ጊዜ ሰዎችን መደብደብ፣ ዙልም የሚፈልጉ ሰዎች ማለት ነው። እነዚህ ቢልፊዕል ነው እንግዲህ። ከፊሎቹ ምን ብያለ በምላስ ደግሞ አለ ቢልኢትሃም ወዙኑን ተወሱ ብዙ ነው ቢወራ አልቅ ብቻ ስለ ሰው ይወራል። እኔ ይመስለኛል ብሎ በመሰለ የሚናገር ስንቱን ትሰማለህ። አንዳንዱ ማለት ነው ማማት አይሆንብንና እያለ ይጀምራል። ዝም ብሎ ምንም በማያውቀው ነገር። ይሄ ከባድ ነገር ነው። ስለዚህ በጣም መጠንቀቅ አለብን። ዙልም ይሄንን ከሆነ ገጽታውም ይሄንን ሁኔታ የሚመስል ከሆነ ፍጻሜው ምንድን ነው? ሰዎች በመበደላቸው ምን ይሆናሉ? እሺ ቅድም ትንሽ ነካክቼዋለሁኝ አይደል? አሁን ደግሞ ስናየው የመጀመሪያው የአላህ ቁጣ ላዕናን እንደምናገኝ አንርሳ በመበደላችን። አላህ ስብሓነሁ ወተዓላ አላ ላዕነቱላሂ ዐለ ዛሊሚን አዋጅ፣ የአላህ ስብሓነሁ ወተዓላ ቁጣ እርግማን በነዛ በዳዮች ላይ ነው ይላል አላህ ስብሓነሁ ወተዓላ። ሌላም አላህ ስብሓነሁ ወተዓላ የተናገረበትን አንቀጽ እስቲ እንመልከት። ማዛ የቁል ረቡና ጀለ ወዓላ? ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ ዓሊሙን ሸዲድ። እንደዚህ ነው ይላል። ይሄን ወከዛሊክ የሚለው አላህ ስብሓነሁ ወተዓላ ስላለፉት ህዝቦች፣ ስለ በዳይ ህዝቦች ከተናገረ በኋላ ነው ይሄንን ያለው። ወከዛሊከ እንደዚሁ ነው ስላጠፋቸው ህዝቦች ተናግሮ ወከዛሊከ እንደዚሁ። ይህም የሆነው ምክንያቱ አኽዙ ረቢከ የጌታ አያያዝ እንዲህ ነው። ኢዛ አኸዘ አልቁራ አንዲትን መንደር ህዝብ የያዘ ጊዜ ወሂየ ዛሊማ እሷ ምን ሆና በዳይ ሆና የያዛት ጊዜ ኢነ አኽዘሁ ዓሊሙን ሸዲድ የእሱ አያያዝ አሳማሚና ብርቱ ነው ይላል አላህ ስብሓነሁ ጀለ ወዓላ። ስለዚህ ነቃ ማለት አለብን አሕባቢ፣ ሰዎችን ከመበደል ነፍሳችንን ከመበደል ልንጠነቀቅ ይገባል። ወላሂ በራሳችን አይብ ምን ያክል ማለት ነው መሽጉል ሆነናል። ራሳችንን ጠይቅ። በሰዎች ግን ምንም የማይካደው በሰዎች ግን ዑዩብ አይብ አይደል ዑዩብ መሽጉል ሆነናል። ራሳችንን በደንብ እንመልከት። አላህ ስብሓነሁ ወተዓላ ስለማን ተናግሮ ልብ በሉ፣ ስለ ተሙድ ህዝቦች መጥፋት ያጠፋፍ ሁኔታ የተናገረ ጊዜና ቀውሙ ሳሌሕ ማለት የሳሌሕ ህዝቦች ተሙዶች እንዴት እንደጠፉ ከተናገረ በኋላ ምን ይላል? ፈቲልከ ቡዩቱሁም ኻዊየቱን ቢማ ዘለሙ ኢነ ፊ ዛሊከ ለአየተን ሊቀውሚን ያዕለሙን ይላል። ፈቲልከ ቡዩቱሁም ኻዊያ፣ እየው ቤታቸው መኖሪያቸው ባዶ ሆነ ይላል አላህ ስብሓነሁ ወተዓላ። የተሙድ ህዝቦች በምን ቢማ ዘለሙ በበደሉት አትቀርም፣ የበደልህን ጽዋት ትቀምሳታለህ፣ ትጋታታለህ። ኢነ ፊ ዛሊከ ለአያ በዚህ ውስጥ ትልቅ ተአምር አለ አለ አላህ። ሊቀውሚን ያዕለሙን ምን ለሚሉ ለሚያውቁ ህዝቦች አለ። ይህንን መረዳት የሚችሉት የሚያውቁ ሰዎች ናቸው፣ የሚያስተነትኑ ሰዎች ናቸው። ሰዎች በአሁን ሰዓት እጃቸውን ያለ አግባብ ሰዎች ላይ ይሰነዝራሉ። ምን አለን ቁዋ አለን ብለው ሰዎች በአሁን ሰዓት ምላሳቸውን ሰዎች ላይ ያስረዝማሉ ያለ አግባብ ማን አለብኝ ብለው።
ሰዎች ያላግባብ ሰዎችን بالاتهام ያስለቅሷቸዋል፣ ያሳቅቋቸዋል፣ መግባትና መውጣት እስከማይችሉ ድረስ። ታውቃላችሁ፣ አንዳንድ ሰዎች ምናልባት ሲበደሉ የሚከላከሉ አሉ፣ ለምን ብለው። አንዳንዶች ደግሞ አሉ ሰዎች በምላሳቸው ሲነኳቸው እነሱም መልስ የሚሰጡ አሉ። አንዳንዶች ደግሞ አሉ ሰዎች የፈለገ ነገር በላያቸው ላይ ይረማመዳሉ፣ ለቅሶ እንጂ ሌላ የማያውቁ። በቃ ማልቀስ ብቻ ነው። ሰዎቹ ላይ ምንም አጸፋም የለም። የሚያሳዝኑ ሰዎች አሉ። ከሰዎች አጸፋ የሚሰጡት ለቅሷቸው ብቻ ነው። ግን ቅድም እንዳልነው እነሱ የሚያለቅሱበት ጌታ የማይተኛው መሆኑን እንዳትረሳ። ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲታቸው ቡኻሪና ሙስሊም በዘገበው إن الله يملي للظالم إذا أخذه لم يفلته። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለበደለኛ ጊዜ ሊሰጠው ይችላል፣ ሊያቆየው ይችላል። ግን የያዘው ጊዜ ማምለጥ አይችልም አሉ። እሱ ከያዘ አታመልጥም። እንደው ያ ሰውዬ እንደው ምነው አጸፋውን በሰጠኝ ብለህ ትመኛለህ፣ ግን አታገኘው። ምነው እንደመታሁት በመታኝ፣ እንደሰደብኩት በሰደበኝ፣ ገንዘቡን እንደወሰድኩት በወሰደብኝ ብለህ ትመኛለህ፣ ግን አታገኘውም። ከባድ ነው አሕባቢ። ስለዚህ ከበደል መጠንቀቅ አለብን። ከበደል መጠንቀቅ መቻል አለብን። ኢንሻአላህ ሁለት ሐዲስ ነው የሚቀረኝ፣ እሱን ተናግሬ እቋጨዋለሁ። ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲታቸው ኢማሙ አሕመድ በሙስነዳቸው ማለት ነው ባስቀመጡት ሐዲስ ምን ብለዋል? ثلاثة لا ترد دعوتهم፣ ሶስት ሰዎች ማለት ነው አሉ የአላህ መልእክተኛ፣ ልመናቸው ዳዕዋቸው አይመለስም አሉ። አዳምጥ፣ ልመናቸው አይመለስም። የመጀመሪያው አልኢማሙ አልዓዲል፣ ፍትሃዊ የሆነ መሪ፣ መሪ ብቻ አይደለም የተባለው፣ ፍትሃዊ የሆነ መሪ፣ በፍትህ የሚያዝ፣ ራሱን ከፍ ሳይሆን ዝቅ ማድረግ የቻለ ትክክለኛ ማለት ነው ኢማም መሪ የሆነ ሰው የሚያረገው ዱዓ አይመለስም አሉ። ሁለተኛው ወሳኢሙ ሐታ ዩፍጢረ፣ ጾመኛ እስኪያፈጥር ድረስ የሚያደርገው ዱዓ አይመለስም አሉ። ሶስተኛውስ ወዳዕወቱል መዝሉም፣ የተበዳይ ዱዓ አይመለስም አሉ። ካፍርም ቢሆን ከበደልከው አላህ ስብሓነሁ ወተዓላ የእጅህን ይሰጣል። አላህ ፍትሃዊ ሁኑ አሉ። ወለው አላ አንፉሲኩም፣ በነፍሳችሁ ላይም ቢሆን ይላል። በደል ከባድ ነው አሕባቢ። እስቲ ራሳችንን እንፈልግ። ከዚህ ውስጥ ወጥተናል ወይ? ኢማ እናት አባታችንን ወላጆቻችንን በድለን ሊሆን ይችላል። ኢማ ዑለማ መሻይኽ በድለን ሊሆን ይችላል። ወይ ጓደኞቻችንን በድለን ይሆናል። ወይ ሚስቶቻችንን የትዳር አጋሮቻችንን በድለን ሊሆን ይችላል። ዛሬ ከዛ መጥራት እንዳለብን እንዳትረሳ። ለምን ሞት መች መጥቶ እንደሚወስደን አይታወቅም። ቀጠሮማ ቢታወቅ ኖሮ ብታቆየው ችግር የለውም። መቼ ነው ሞት መጥቶ የሚይዝ ታውቀዋለህ። ታዲያ እስቲ ማንን የበደልኩት የሚለውን ፋይልህን አገላብጠው፣ ፋይልህን አገላብጠው ፈልግ። توب إلى الله፣ ወደ አላህ ተመለስ። ከአላህ ጀምሬ ከጌታዬ ኢባዳ አንስቶ ምን አጓደልኩኝ? የጓደኞቼን፣ የወላጆቼን፣ የዑለማ መሻይኽ ፈልግ። ያ ቀን ከባዱ ቀን ከመምጣቱ በፊት قبل يوم القيامة። ነቢዩ ዓለይሂ ሰላቱ ወሰላም በተከበሩ ሐዲሳቸው ቡኻሪ በዘገቡት ምን አሉ? من كانت له مظلمة لأحد من عرضه أو شيء فليتحلله منه اليوم قبل ألا يكون دينار ولا درهم።
የአላህ መልእክተኛ ምን አሉ? አንዳች ሰው አሉ በደል ያለበት የበደለ እንደሆነ አሉ አንዳችን ሰው ነክቶ በምን ኢማ በክብሩ ላይ ሊሆን ይችላል፣ ወይ አንዳች ነገር ወስዶበት ሊሆን ይችላል። ዛሬ ከዛ በደል ይጽዳ፣ ከዛ በደል ይጽዳ፣ ይጥራ አሉ። ዛሬ ዛሬ በዱንያ ያ ዲናር ዲርሃም የሌለበት ቀን ከመምጣቱ በፊት ያልኔ የለም። እስቲ የበደለኝን ሰው ልመልስለት ገንዘቡን ብትል አታገኝ። በገንዘብ ይቀየርልኝና እንዲህ ላድርግ ብትል የለም፣ ልመልስለት የለም። እንኳን አይደለም በዱንያ እንኳን አስቸጋሪ ሰውን ልጅ ያለ ማስተዋል ተሞልተህ በምላስ ብትነካው ወላሂ የምላስ ወለምታ በቅቤ አይታሽም ይላል። አይማ mini media ላይ ወጥቶ ሊሆን ይችላል፣ social media ላይ ወይማ በተለያየ ነገር ወጥቶ ይሆናል፣ ወይ ሰዎች ዘንድ ደርሶ ይሆናል። ያችን ነገር ምን ላድርጋት ከአፍ ከወጣ በኋላ ምን ታደርገዋል? በእጅ ሊሆን ይችላል። ሐታ መንገድ ላይ እንኳን እንጠንቀቅ። ሹፌር የሆንን ሰዎች ሰዎችን አዛ ከማድረጋችን በፊት ያ የበደልከው ሰውዬ ኢማ የዛን ቀን እንጂ ምናልባት አታገኘውም የውመል ቂያማ እንጂ ማለት ነው። ምን ብለህ ነው እስቲ አውፍ በለኝ የምትለው? መኪና ውስጥ ትራንስፖርት ውስጥ አግኝተህ ወርደህበት የፈለግከውን ተናገረ ሙስሊም እስከማትመስል ድረስ ማለት ሰድበኸው ያን ሰውዬ ምን ብል መቼ ነው እስቲ ይቅር በለኝ የምትለው? አታገኘውም። በቃ እሱ ያለው የኔ ደቡብ ነው፣ አንተ የምንኖረው ሰሜን ውስጥ ነው። ኢማ አንተ መሀል ከተማ ነው ያለው፣ እሱ በትራንስፖርት መቼ ነው እስቲ ይቅር በለኝ የምትለው? ስለዚህ ጠብቃት እቺ ምላስን፣ ተግባርን ጠብቅ። የዛን ቀን የውመል ቂያማ ዲናር ዲርሃም የለም። إن كان له عمل እንዴት ነው የሚመነዳው? إن كان له عمل صالح መልካም ስራ ካለው أخذ منه بقدر مظلمته በበደለው ያክል ይያዛል። እሱም እኮ ሐሰና ካለ እስቲ እኔ እናንተ ምንና ምን የሚሆን ሐሰና ኖሮ ነው የሚወሰድብን? እችኑ በቃ እንደምንም ብለን የሰገድናት ሰላት ነገ ከተወሰደችብን የት ልትሄድ ነው? እችኑ የሰራትን እንደምንም ጥረህ ግረህ የሰራት ሰውን በድልሃል። በመበደል ምክንያት የአንተ ሐሰና ይወሰድና ለሱ ይሰጣል። እና ለአንተ የበደልከው አጸፋ የሰራው መልካም ስራ ሲሰጠው ሲሰጥ لفلان هذا لفلان هذا ተብሎ ተከፋፈለ። ከዛስ وإن لم تكن له حسنات ሐሰናት ከሌለው መልካም ስራ ከሌለው أخذ من سيئات صاحبه ከወንጀል መቼስ የጠራ የለም። የዛ የበደለው ሰውዬ መጥፎ ስራን ሁሉም ሐሰና የሆነ ነገር ይዞ መሄድ መቻል አለበት። ያንተ አለቀ ሐሰና፣ እሱ መጥፎ ተግባር አለው ይወሰድና የእሱ መጥፎ ተግባሩ ማለት ነው ስለበደልከው እንካ ይባል፣ ከሱ ተነስቶ ለአንተ ይሰጣል። ከዛ አንተስ ሆሚላ አለህ በሱ ላይ ይጫናል። አንተ ምንም የለህም፣ እሷን ይዘህ ወደ እሳት ትሄዳለህ። አሕባቢ ምን ስራ ኖሮን ነው የሚወሰድብን? እናስብ። ስለዚህ ያ ቀን ከመምጣቱ በፊት ማንን እንደበደልን ፋይላችንን እናገላብጥ። አላህ ስብሓነሁ ወተዓላ በሰማነው የምንሰራ አድርገን የሁላችንም ኻቲማ አላህ ስብሓነሁ ወተዓላ ያሳምረው። ከዙልም ማለት ነው ጸድተው ጠርተው ማለት ነው በዓድል ላይ ከሚቆሙ ሰዎች አላህ ስብሓነሁ ወተዓላ ያድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.